የጠቅላይ ሚኒስትር አብይ አህመድ የ4 ዓመት ጉዞ በወፍ በረር ሲቃኝ።
ሀገሬን ሀገሬን ይለኛል ዝም ስል ያመኛል።
4 ዓመት ወደ ኋላ መለስ ብለን መጋቢት 24 2010ን ብንቃኝ ኢትዮጵያ አዲስ ጠቅላይ ሚኒስቴር መሾሟን እናገኛለን።
አብይ አብይ ሲሉ ያው ጾሙን ነው ብዬ።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በአገሪቱ ውስጥ በርካታ ለውጦች ተካሂደዋል። መንግስት በእነዚህ ዓመታት ውስጥ በርካታ ለውጥ አምጥቻለሁ ቢልም አገሪቱ በፖለቲካ ረገድ በርካታ ችግሮችን አስተናግዳለች። ከዚህ ሁሉ ጎልቶ የወጣው ደግሞ በጠቅላይ ሚኒስትር አብይ አስተዳደርና በህወሓት መካከል የነበረው አለመግባባት አገሪቱን ወደ ጦርነት አዙሪት መመለሱ ነው። በኢትዮጵያ የተለያዩ አካባቢዎች ለ4 ዓመታት የተካሄዱ ተቃውሞዎችን ተከትሎ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ 4 ዓመታት ሞላቸው። ጠቅላይ ሚኒስቴሩ ስልጣን በተረከቡበት ጊዜ ባሰሙት ንግግር ለደረሰው የሰው ሕይወትና የንብረት ጥፋት መጪው ጊዜ በኢትዮጵያ የፍትህና የይቅርታ ጊዜ ነው በማለት ይቅርታ ጠይቀዋል። በዜጎቻችን ሕይወትና በግልም በጋራም ንብረቶቻችን ላይ ቀላል የማይባል ጉዳት ደርሷል። ይህንን ሁላችንም ማስቀረት እንችልና ይገባንም ነበር። በተለያየ ጊዜ መስዋዕትነት ለከፈሉ የመብት ተከራካሪዎች፣ ፖለቲከኞች፣ በቅጡ ሳይቦርቁ ሕይወታቸው ለተቀጠፈ ለውጥ ፈላጊ ወጣቶች፣ ለስነ ልቦናዊና አካላዊ ቀውስ ለተዳረጉ ቤተሰቦችና ግለሰቦች ከልብ የመነጨ ይቅርታ ጠይቃለሁ አሉ። ጠቅላይ ሚኒስትር አብይ አህመድ በወቅቱ አዲስ የዲሞክራሲ ስርዓት እውን እንዲሆን አላፍ ተሰውተዋል ያሉት ጠቅላይ ሚኒስቴሩ ታዳጊው ዲሞክራሲያችንን ለማዳበር ግን ተጨማሪ የሕይወትም ሆነ የአካል መስዋዕትነት አያስፈልገንም ብለው ነበር። ጠቅላይ ሚኒስትር አብይ ለተፎካካሪ ፓርቲ አመራሮች ባስተላለፉት መልእክት ፓርቲዎች በነጻነት እንዲንቀሳቀሱ መንግስት እንደሚሻ ጠቁመው የተመቻቸና ፍትሐዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት አለ ብለዋል። የእርሳቸውን ወደ ስልጣን መምጣት ተከትሎም ሞት ተፈርዶባቸው የነበሩ እስረኞች ነጻ ወጡ። አሸባሪ ተብለው በነበሩ አካላት ምትክ መንግስት አሸባሪዎቹ እኛ ነን በማለት ብዙዎችን ከእስር ለቀቀ። ኢትዮጵያን ጥለው ለመሰደድ የተገደዱ ተፎካካሪ የፖለቲካ ፓርቲዎችና ጋዜጠኞችም ወደ አገራቸው ተመለሱ። በኤርትራና በኢትዮጵያ መካከል ያሉትን ልዩነቶች ለመፍታት ዝግጁነታቸውንም አስታወቁ። ከኤርትራ መንግስት ጋር እርቀ ሰላም ወረደ። ጠቅላይ ሚኒስትር አብይ በኢትዮጵያና በኤርትራ መካከል የነበረውን ለ2 አስር ዓመታት የዘለቀ ቅራኔ ወደ ሰላም እንዲመለስ ላደረጉት አስተዋጽኦም የሰላም ኖቤል ሽልማት ተቀብለዋል። ጠቅላይ ሚኒስትር አብይ የኖቤል ሽልማትን ያገኙት በቀዳሚነት በኢትዮጵያና በኤርትራ መካከል ለ2 አስር ዓመታት የቆየውን የድንበር ፍጥጫ እንዲያበቃ በማስቻላቸው ቢሆንም በተጨማሪም በሀገራቸው ውስጥ የዲሞክራሲ ለውጥ እርምጃ በመጀመራቸው ነበር። የጠቅላይ ሚኒስትር አብይን ወደ መሪነት መምጣት ተከትሎ በወቅቱ ኢኮኖሚውን ነፃ ለማድረግ በሚል በመንግስት ይዞታ ስር የሆኑትን ቴሌኮሙኒኬሽን፣ አየር መንገድን በከፊል ወደ ግል ለማዘዋወር ተወሰነ። በወቅቱ ይህ ውሳኔ የአገሪቱን የኢኮኖሚ እድገት ለማስቀጠል፣ የውጭ ምንዛሬ እጥረቱንና የዋጋ ግሽበቱን ለመቋቋም፣ የገቢ ማመንጨት አቅምን ለማጠናከርና የውጭ ንግዱን ለማቀላጠፍ በሚል የተወሰነ ነበር። ለዚህ ውሳኔ ሌላኛው ምክንያት የሆነው ደግሞ የኢትዮጵያ የብድር መጠን ከፍ በማለቱም እንደሆነ ተነግሯል። ይህን ተከትሎም ኢትዮጵያ በኢትዮ ቴሌኮም ከ120 ዓመታት በላይ በብቸኝነት ተይዞ ወደ ነበረው ዘርፍ እንዲገባ የበርካታ ተቋማት ስብስብ ለሆነው ኩባንያ የቴሌኮም አገልግሎት ፍቃድ መስጠቷን አስታወቀች። በዚህ መሰረት ግሎባል ፓርትነርሺፕ ፎር ኢትዮጵያ የተባለውና የስድስት ኩባንያዎች ጥምረት የሆነው ተቋም አገሪቱ ለጨረታ አቅርባቸው ከነበሩት ሁለት የቴሌኮም ፍቃዶች ውስጥ አንዱን በማሸነፍ በዘርፉ እንዲሰማራ መመረጡን ይፋ ተደርጓል። ምንም እንኳን እስካሁን ድረስ ይሄ ነው በሚባል ደረጃ ላይ ባይደርስም በወቅቱ ከቴሌኮም ዘርፉ በተጨማሪ የኢንዱስትሪ መንደሮችን፣ የስኳር ፋብሪካዎችን፣ ሆቴሎችንና ሌሎች አምራች ድርጅቶችን ወደ ግል ለማዞር ተወስኖ ነበር። የሃጫሉ መገደልና እስር። የታዋቂው ድምፃዊ ሃጫሉ ሁንዴሳ ግድያ በአገሪቱ አጠቃላይ ሁኔታ ላይ ከፍተኛ ለውጥ ካመጡት ክስተቶች መካከል ቀዳሚው ነው። ሰኞ ሰኔ 22 2012 ዓ.ም ምሽት የሃጫሉ ሁንዴሳ ግድያ እንደተሰማ ወዲያው ነበር በአዲስ አበባና በአንዳንድ የኦሮሚያ አካባቢዎች ሁከትና ተቃውሞ የተቀሰቀሰው። ከድምፃዊው ግድያ በተጨማሪ የአስከሬን ሽኝትና ቀብሩ የሚፈጸምበት ቦታ ያስከተለው ውዝግብ የተፈጠረውን ውጥረት በከፍተኛ ሁኔታ አጡዞት ነበር። በሃጫሉ ሁንዴሳ ግድያ ሰበብነት በተለያዩ ስፍራዎች በተፈጸሙ ጥቃቶች ከ150 በላይ ሰዎች በአሰቃቂ ሁኔታ ተገድለዋል። በአንዳንድ ከተሞች ላይ ደግሞ ሆቴሎች፣ የንግድ ተቋማት፣ የመንግስት ቢሮዎች፣ የግለሰቦች መኖሪያ ቤቶችና ሌሎችም በተፈጸመባቸው ጥቃት ወድመዋል። ከሰኔ 23 2012 ከሰዓት በኋላ ጀምሮም በርካታ ፖለቲከኞችና በሺዎች የሚቆጠሩ በሁከቱ ተሳትፈዋል የተባሉ ሰዎች በጸጥታ ኃይሎች ቁጥጥር ስር ዋሉ። በዚህም መሰረት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የተከፈተባቸው ክስና የተጣለባቸው እገዳ ተነስቶ ወደ አገር ቤት ከገቡ የፖለቲካ ቡድኖች መሪዎችና ተጽዕኖ ፈጣሪ ግለሰቦች መካከል አንዱ የሆነው ጀዋር መሐመድ፣ በቀለ ገርባ፣ እስክንድር ነጋና ሌሎችም ተቃዋሚ ፖለቲከኞች ለእስር ተዳረጉ። ኮሮና ቫይረስና የአገራዊ ምርጫ መራዘም። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ በተለያዩ አጋጣሚዎች ምርጫ ቦርድ ነፃና ገለልተኛ በሆነ ሁኔታ እንዲዋቀር በማድረግ በ2012 ዓ.ም ይካሄዳል ተብሎ የነበረው ምርጫ ከዚህ በፊት ከተካሄዱት ሁሉ የተለየ እንዲሆን እንደሚፈልጉ በተደጋጋሚ ተናግረው ነበር። በዚህም መሰረት የቀድሞ ፖለቲከኛ ብርቱካን ሚደቅሳ ኃላፊነቱን ይዘው ቦርዱ የሚተዳደርባቸው የሕግና የመዋቅር ማሻሻያዎች ተደርገው ነበር። ስድስተኛው ሀገራዊና ክልላዊ ምርጫ የሚካሄድበት የጊዜ ሰሌዳ ወጥቶ በመጀመሪያ ነሐሴ 10 ከዚያም ማሻሻያ ተደርጎ ነሐሴ 23 የድምፅ መስጫ ቀን እንዲሆን ተቀምጦ ነበር። የኮሮና ቫይረስ ኢትዮጵያ ውስጥ መከሰቱን ተከትሎ ቦርዱ ባወጣው የጊዜ ሰሌዳ መሰረት ምርጫውን ማካሄድ የማይችል መሆኑን በመግለጽ ለምርጫው መከናወን ያለባቸው ስራዎች ለጊዜው እንዲቆሙ መወሰኑን መጋቢት 22 2012 ዓ.ም አስታወቀ። በዚህም መሰረት የኮሮና ቫይረስ ወረርሽኝ ስጋት ተወግዶ የሚኖረውን ተጨባጭ ሁኔታ እንደገና ገምግሞ አዲስ የምርጫ ስርዓት ዝግጅትና የጊዜ ሰሌዳ በማውጣት እንቅስቃሴውን እንደሚያስጀምር አስታውቋል። ይህንን በማስመልከት የኢትዮጵያ ብሔራዊ ምርጫ ቦርድ ያለውን ተጨባጭ ሁኔታ ጠቅሶ ምርጫውን ማካሄድ እንደማይችል ለሕዝብ ተወካዮች ምክር ቤት በማሳወቁ ምክር ቤቱ የቦርዱን ውሳኔ ሀሳብ በመቀበል በጉዳዩ ላይ የሕገ መንግስት ትርጉም እንዲሰጥ መጠየቁ ይታወሳል። ከዚህ በተቃራኒ ግን በምንም ምክንያት ምርጫው ሊራዘም አይገባም ያለው የትግራይ ክልል በዚያው ዓመት በተናጠል ምርጫ ለማካሄድ ሲዘጋጅ ቆይቶ ጳጉሜ 4 2012 ዓ.ም መራጮች ድምፅ እንዲሰጡ አደረገ። የፌዴሬሽን ምክር ቤትም ምርጫውን ሕግን የጣሰ በመሆኑ ተቀባይነት ስለሌለው እንዳልተካሄደ ይቆጠራል ሲል ለምርጫው እውቅና እንደማይሰጥ ገለጸ። ከዚህ በኋላም በፌዴራል መንግስቱና በትግራይ ክልል መካከል ያለው አለመግባባት ሰፍቶ ጥቅምት 24 2013 ዓ.ም የህወሓት ኃይሎች የሰሜን ዕዝን ማጥቃታቸውን ተከትሎ ጦርነት ተቀሰቀሰ። የሰሜን ኢትዮጵያው ጦርነት። ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማት ማሸነፋቸውን ተከትሎ ባደረጉት ንግግር ላይ ጦርነት ምን ያክል አስከፊ እንደሆነና ምን ያክል እንደሚያጨካክን ተናግረው ነበር። ነገር ግን ላለፉት 16 ወራት የፌዴራል መንግስቱ ሰራዊት በሰሜናዊ ኢትዮጵያ የህወሓት አመራሮች በአገሪቱ ሰራዊት ላይ በፈጸሙት ጥቃት ምክንያት እስካሁን ያልተቋጨ ደም አፋሳሽ ጦርነት እየተካሄደ ነው። ጦርነቱ ከተጀመረበት ከትግራይ ክልል ተሻግሮ ወደ አማራና አፋር ክልሎች እየተስፋፋ ሲሆን በዚህም ዜጎች ላይ ሞት፣ ረሃብና መፈናቀል አስከትሏል። ጠቅላይ ሚኒስትር አብይ ጥቅምት 24 2013 ዓ.ም የትግራይ ኃይሎች በትግራይ የሚገኘው ትልቁንና በትጥቅ በተደራጀው ሰሜን ዕዝ ላይ ጥቃት መፈጸማቸውን ተከትሎ ነበር ወታደራዊ እርምጃ እንዲወሰድ ትዕዛዝ ያስተላለፉት። ውጥረቱ ወደ ወታደራዊ ግጭት ከማምራቱ በፊት በፌዴራል መንግስትና የትግራይ ክልልን ይመራ በነበረው ህወሓት መካከል የቆየው መቃቃር የተባባሰው በኮሮና ቫይረስ ወረርሽኝ ምክንያት የፌዴሬሽን ምክር ቤትም ሆነ ፓርላማው በአገሪቱ ታቅዶ የነበረው ምርጫ እንዲራዘም የሰጡትን ውሳኔ ባለመቀበል የትግራይ ክልል የተናጠል ምርጫ ማድረጉን ተከትሎ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ባሉት 4 ዓመታት ውስጥም ለመጀመሪያ ጊዜ ሁለት ቡድኖች አሸባሪ ተብለው ሚያዝያ 28 2013 ዓ.ም ተፈርጀዋል። ህወሓትና ሸኔ ሽብርተኛ ተብለው የተፈረጁት በሰሜን ኢትዮጵያ የሚካሄደው ጦርነት እየተባባሰ በመጣበት ጊዜ ነበር። ባለፈው ዓመት ጥቅምት ወር መጨረሻ ላይ በጀመረው የሰሜን ኢትዮጵያ ጦርነት የተነሳ በትግራይ መሰረታዊ አገልግሎቶች ሙሉ በሙሉ ተቋርጧል። ግጭቶችና መፈናቀሎች። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ወዲህ ሌላው በጉልህ የተስተዋለው ችግር በተለያዩ የአገሪቱ አካባቢዎች የሚከሰቱ የእርስ በርስ ግጭቶችና መፈናቀሎች ናቸው። በተለይም በኦሮሚያ ክልል ምስራቅ ወለጋና በቤንሻንጉል በአማራ ክልል ድንበር አካባቢዎች ያሉ ግጭቶች እንዲሁም እነርሱን ተከትለው የሚደርሱ መፈናቀሎች እየተባባሱ መጥተዋል። እነዚህ ጥቃቶችና መፈናቀሎች በተለይ የሰሜን ኢትዮጵያ ጦርነትን ተከትሎ የተባባሱ ሲሆን የጠቅላይ ሚኒስትር አብይ መንግስትንም የዜጎችን ሰላምና ደህንነት ማስጠበቅ አልቻለም በሚል ከሚተችባቸው ጉዳዮች መካከል ዋነኛው ሆኗል። ኢትዮጵያ ውስጥ በሊቃን መካከል በአገራዊ ጉዳዮች ላይ መግባባት አለመኖሩ፣ በመካከላቸው ያለው አለመተማመንና ጥርጣሬ የዲሞክራሲ የሽግግር ሂደቱን ፈታኝ በማድረጉ የኢትዮጵያ ሀገራዊ ምክክር ኮሚሽን ተቋቁሞ ስራ ጀምሯል። ይሄ ኮሚሽንም ኢትዮጵያ ውስጥ ባሉ መሰረታዊ አገራዊ ጉዳዮች ዙሪያ ምክክር በማድረግና ብሔራዊ መግባባትን ለመፍጠር የሚያስችል ሂደትን የሚመራና የሚያስተባብር አካል ይሆናል ተብሏል። እነዚህ ጠቅላይ ሚኒስትር አብይ ከስልጣን ከተረከቡ ባለፉት 4 ዓመታት ውስጥ ከተከሰቱት ጉዳዮች መካከል ጥቂቶቹ ሲሆኑ ከእነዚህ በተጨማሪ በርካታ ክስተቶች በምጣኔ ሀብት፣ በፖለቲካው፣ በማህበራዊና በሌሎችም መስኮች ተስተውለዋል። ነገር ግን በትግራይ ውስጥ ተቀስቅሶ አሁን እየተካሄደ ያለው የሰሜን ኢትዮጵያን ጦርነት ያህል የጠቅላይ ሚኒስቴሩን አስተዳደር የፈተነ ጉዳይ አልተከሰተም። ይህንን በብዙ መልኩ በአገሪቱ ላይ ከባድ ተጽዕኖን ያስከተለውን ጦርነት ለመቋጨት በመንግስት በኩል ፍላጎት መኖሩ የተገለጸ ሲሆን ሌሎች ወገኖችም በሽምግልና መፍትሄ ለማምጣት እየጣሩ ነው። ውጤቱም በሂደት የሚታይ ይሆናል።